እንዴት ነህ አሮኒ?
እግዚአብሔር ይባረክ።
እግዚአብሔር ይባረክ።
አሜን።
እንደው ከአንድ ነገር ብንጀምር፣ ከእኔ ሸውዶኝ ሄደ እና ግብፅ ካይሮ ላይ ዝም ብሎ ብቻውን ወጣ እና ከዛ በኋላ እ?
እሺ። መስፍኔ ጋር ነው። መስፍኔ ነው።
መስፍኔን ይዘህ ነው የወጣው?
አንተ ጸሎት ላይ ነበርክ። ክፍላችን እንደዚህና እንደዚህ ነው፣ ትዝ ይልሃል?
አ።
እንደዚህና እንደዚህ ነው።
እያስጠጋኸው እንዲሰሙህ በደንብ።
አዎ። እና የፓስተር ክፍል እንደዚህ ነበረ፣ የኔ ክፍል እንደዚህ ነበር። እዚህ ጋር dining ነገር ነበር፣ ትዝ ይልሃል? ከዛ መስፍኔ ይመጣ ነበር ጠዋት ጠዋት እኔ ጋር እና አሁን ካናዳ ነው ያለው መስፍኔ መጣና እና መጣና አሮን ያለኝ ዛሬ እኮ ኢስሐፍ ላይ የግብፅ ጠንቋዮች ማየት ትፈልጋለህ አለኝ።
አዎ፣ አግኝቼዋለሁ ካናዳ።
እንዴ የግብፅ ጠንቋዮች መጽሐፍ ቅዱስ ላይ ያለው አልኩት። አዎ ተአምራት ያደርጋሉ አለኝ። እንሂድ አልኩት። ትዝ ይላል። እዛ ደግሞ በጣም የጸሎት ነገር ውስጥ ነው የነበር ነው። በእውነቱ እንደውም አንድ ጊዜ እየዘመርኩኝ ሁሉ ከጉባኤ ውስጥ አጋንንት ጮሆ ሲወጣ ነበር እና እንትኑ ነበረ ግለቱ አቁሜ ነው ያስወጣሁት መንፈሱን። እና
በቃ ደስ የሚል ነገር vibe አለው።
ደስ የሚል ደስ ብሎኛል። እና እኔ ያለው ተአምራት አያረጉም አልኩት። ምንም አያረጉም አልኩት።
የግብፅ ጠንቋዮች ሙሴ ሆንክ ባንዴ።
የዛሬ 10 ዓመት ነው አይደለ? እና ለፈረንጆች New Year ነበር የሄድነው 2011 መሰለኝ። ከዛ ሄድን። መስፍኔም አመነ። አንተ ካለ አያረግም አለኝ። ሄድን። ከዛ ግን እውነት የእውነት በመንፈስ ሲስሩ የአእምሮ ጥበብ ቢሆን እኔም አውቀው ነገር የለም እስካሁን የሚገርመኝ ነገር ነው።
ልታምን አልፈለግክም።
እና አንተ እየጸለይክ ነው ክፍል፣ እኛ ወተን ሄድን። ያው የገጠመኝ ገጠመኝ እንግዲህ።
የሆነው የገጠመኝ ገጠመኝ ደስ ይላል። በፍጹም እኮ ከገጠመኝ በላይ ነው ይሄ።
አይ
ይሄ
ባልሄድ ብዙ ነገር ሊያደርግ ይችል ነበር ብዬ አስባለሁ።
ሮጠህ ባትሸሽ።
አይ no ባልሄድ ብዙ ነገር ከተማው ላይ ያደርስ ነበር።
በመሄድህ ቀንሷል ድግምቱ። የሆነው ነገር የግብፅን ጠንቋዮች እቋቋማለሁኝ ብሎ ነው የሄደው። እኔ ልንገራችሁ፣ እሱ አደባብሶ ሊያልፈው ነበር።
ገሰጽኩኝ እኮ ግን በህዝቡ መሀል እንትን ሰው ነው ሜዳ ላይ ነው የሚሰራው ልጁ። የሆነች ሻንጣ ነገር እንደዚህ የሚከፈት bag ነገር አድርጓል። ከዛ የሚገርመው አንተ ሁሉንም አትናገር ግን ሻንጣ ነገር ከፍቷል። ከዛ ያወጣል፣ መሀረብ ያወጣል። መሀረቧን እንደዚህ እንደዚህ ያረጋታል። እንደዚህ በቃ ልክ እንደዚህ ነጭ መሀረብ እንደዚህ እንደዚህ ያረጋታል። ከዛ ይጠርጋል። ይጠርግና ደግሞ እዚህ ጋር አስቀመጣት። እዚህ ጋር አይናችን እያየ እርግብ ሆነች። እርግብ ሆነች። ከዛ ልክ እርግብ ስትሆን ውስጤ ተቆጣ። በቃ መገሰጽ ጀመርኩ እና እኔ ስገስጽ መስፍኔም አብሮ ይገስጻል። አዎ መስፍኔም ይገስጻል። እና እኛ ስንጮ ይላል እና መጥቶ ታውቃለህ፣ አረቦች ምንድን ነው የሚሉት ስትቆጣ ይላል፣ እንደዚህ ይላል።
ቀዝቀዝ።
አዎ እንደዚህ ይላል። አረቦች እንደዛ ነው የሚሉት፣ ረጋ በል ለማለት ነው። እና መስፍኔም ይገስጻል፣ እኔም ገስጻለሁ። ከዛ እንደዚህ ሲለን አንሰማ ስንለው ከዛ እርግቧ በረረች። እንደዚህ ሲላት መጣች። እንዲህ ሲያረጋት ቴኒስ ሆነ።
የቴኒስ ኳስ።
ከዛ መሬት ላይ ማንጠር ጀመረ። በኃይል ጨመርንና መገሰጽ ጀመረ እና ያው አልቆመም። የእግዚአብሔር ፍቃድ፣ የእግዚአብሔር ፍቃድ።
ከዛ በኋላ ያደረገው ነገር ከዛ መጣና ከአሮን አፍንጫ እንዷ አርጎ ያቺኑ የምትነጥረዋን የቴኒሷን ኳስ ከአፍንጫ ውስጥ ውልቅ አርጎ ሲያወጣ ወዲያውኑ እንደመጣ ቤት እኔ ጋር እንደደረሰ በቃ እኔ መካነ ኢየሱስ ስላደግኩ ስላልተጠመቅኩኝ ነው።
እሱን ተው በቃ። ተው። No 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 no። አረ እንደዛ አላልኩም እንዴ። በጣም በጣም ግን በጣም የሚገርመው አንተ የዛን ሰሞን እኮ መጥተህ እዚህ ሀገር information ኑን አሳሳትክና እንትን እያልክ ታወራ ነበረ።
እፈይ፣ ከአብሮ አደግ ጋር አትሰደድ።
ለእነ ኤፍሬም ምናምን ነገርካቸው።
አይ አይደለም
እንቁላል ነው ብለህ ግን እንቁላል አይደለም ቴኒስ ነውና ናዝሬት እና አንዴ ናዝሬት ሄደን እኔና ኬፋ
ማለት ሲሻሻል አንተ አሻሻልከው። አሁን ከእንቁላልነት እንቁላል አይደለም ካፍንጫ የወጣው የቴኒስ ኳስ ነው ብለህ ስታሻሽለው ማለት
ምን ሆነ መሰለ፣ እኔና ኬፋ ናዝሬት ሄድን አገልግሎት። ከዛ ስንወጥ ኬፋ ቆየ ውስጥ፣ እንውጣ ተባባልና ተነካካን። ወደ አዲስ አበባ ስለምንመጣ እንውጣ ተባብለን ወጣን። ስንወጣ እኔ ስወጣ ለካ ወደ ኋላ ቀርቷል ካስ እያልኩኝ ኬፋ። ከዛ ከወጣን በኋላ እኔ መኪናው ጋር ቆሜ ያለሁ፣ መኪናው ጋር ቆሜ እያለ ብዙ ወጣቶች ነበሩ። እኔ ደግሞ የዛን ሰሞን ናዝሬት ብዙ ሄድ ነበር። እንደ አጋጣሚ የዛሬ 15 ቀንም ናዝሬት ሙሉ ወንጌል ነበርኩ። ከዛ መዓት ወጣቶች ይበዙ ነበረ። ከዛ ውጪ ቆመው ልጆቹ መሀላቸው እኮ እኔ መኪናው ጋር ቆሜ ያለው ጨለማ ውስጥ አሮን እንቁላል የት አለ ይላሉ። ከዛ አንዱን ያስኩትና ምንድን ነው ስለው አይ ግብጽ ሄደ፣ ትንሽ ልጅ ነው፣ ግብጽ ሄደ እንቁላል ወጥቷል አሉ ሲለኝ
እንኳን ግን አይ ጥሩነቱ ምን መሰለህ፣ እንኳን እርግብም ወጥቶልሃል ዶሮም ወጥቶልሃል እንኳን አላሉ። በጥቂቱ ራሱ ማለፉ ታውቃለህ፣ ወሬ ሲባዛና ሲሄድ
አይ ግን ታውቃለህ ካስዬ አእምሯችን ላይ ነው እንጂ የሚሰሩት የእውነት አይደለም ያ ነገር።
ካፍንጫዬ ውስጥ ወጣ ብለህ የነገርከኝና በጣም ጸልይልኝ ምናምን ብለህ የዛን ቀን frustrate አድርጎ
አይ ብዙ ነገር ነው ብቻ እና እነ ሙሴን የተገዳደሩ እና ስንወጣ ታክሲ ውስጥ ገባ
የሙሴ እውነት ናቸው ምናምን አላልከኝም እንዴ? የዛን ሙሴን የተገዳደሩት በቃ በጣም እውነት ናቸው።
እንትና አቀፈኝ። ማን ነው መስፍኔ ስንመጣ እንዲቅፍ አድርገኝና አሮን ያለኝ አይዞሽ ያለኝ።
እንኳን አንተ ሙሴም ላይ ደርሷል።
እነዚህ እኮ ለሙሴ የማይመለሱ ናቸው።
እቤት ውስጥ አንተ ላይ ካደረገው አብረህ ስታድር እንጀራ አልብሶህ ካደረገው ነገር ውጪ
እሱ ራሱ እኮ ነው የለበሰው።
ራሱ ለብሶ ነው እንዴ እንደዚህ አይኗን ቀዶ ምን ግዛ ብሎ ወጥተህ ነው ስትመጣ እንጀራውን ለብሶ?
አይደለም እኮ አንድ ግቢ ውስጥ ነበር የተከራየ ነው እና እሱ የተከራየበት ግቢ እዛ ቤት ባይዘው እዛ ግቢ ሁሌ የሚከራዩት ሙዚቀኞችና ዘማሪዎች ናቸውና ያች ሁለት ክፍል ቤት ነው ያለችው ግቢ ውስጥ። ናቲ በፍቃዱና ዳንኤል እውነቱም ኖሮበታል ይባላል። የተለያዩ ሙዚቀኞች ኖረዋል እና ታጋይ ገብቶ አንዷ ክፍል ባዶ ነበረች። ከነበርኩበት ነዝንዞ በቃ መውጣት አለብና እዚህ ያለኝ እና የኔ ክፍል አንድ እሱ ክፍል እንደዚህ፣ ከዛ የራሳችን ሻወር ሽንት ቤት ሁሉ አለ። ከዛ በኋላ ምን ሆነ መሰለ፣ እኔና ታጋይ ደግሞ የሚገርም አብረን በማንኖር ጊዜ ራሱ ሌሊት ሌሊት አብረን እንጸልይ ነበር። አንዳንዴ በሳምንት አንዴ እየተገናኘን ከዛ ለረጅም ዓመታት ማለት ነው። እና እሱ ደግሞ እንደዚህ አይነት ልምምድ በጣም አለው፣ by the way ይጸልያል። ከዛ ሌሊት ሌሊት ተነስተን እንጸልያለን ምናምን አብረን ነው የምናድረው። ከዛ አንድ ቀን ምን አለ ታጋይ ምግብ ሰርታ የምትሄድልን ልጅ ነበረች፣ ድርቤ ትባላለች፣ ታዋቂ ናት የምትሰራልን ልጅ እና ሁሉም ዘማሪ ስለሚመጣ የሁሉም ወዳጅ ናት። ከዛ እነ ተመስገን ማርቆስ ምናምን ያኔ ትዝ ይላል ከሻሸመኔ ነው የሚመጣው። ከዛ እቺ ሰዓት የተመስገን ማርቆስ ስጦታ ናት by the way።
Wow።
እና ከዛ በኋላ ድርብ ሰርታ ትሄዳለች እና ሁል ጊዜ ሰው አያቀርብም፣ አቅርብ እንብላ ነው የሚለኝ ታጋይ አያቀርብም። ከዛ የተሰራውን አያቀርብም እና አንድ ቀን እኔ ስቱዲዮ ሆኜ ና እንብላ ይለኛል። ብላ እኔ ቆያለሁ አልኩት። ከዛ ወደ ቁጣ ቀየረው። ትመጣለህ አትመጣም ማለት ጀመረ። እሺ በቃ መጣው አልኩ። ቁጣ ሲያደርገው ያኔ እኔ ለከተማው ባይተዋር ነኝ ይቆጣል። እሺ ብዬ መጣው አልኩት። መጣው ብዬ አቅርቦ ላለመብላት እስከ 9 እስከ 10 ሰዓት በቃ ጠበቀ። ከዛ የመጨረሻ ሲናደድ ራሱ አቅርቦ በላና ከዛ እንጀራ ደግሞ ምንገዛው ሩቅ ሄደን ነው በእግር፣ ያኔ መኪና ያለው ዘማሪም የለም። ከዛ የተገዛውን እንጀራ ሁለት እንጀራ ነው ምንገዛው። አንዱን በልቶ ስመጣ እንትን ውስጥ የለም እንጀራ። ከዛ ብቻዬን አወራለሁ እና ቤቷ L shape ነገር ናት እንደዚህ እና ተኝቶ የኔ አልጋ ላይ ተኝቶ እግሩ ነው የሚታየኝ። እንዳረብሸው ቀስ ብዬ ገባውና ፌስታሏን እንዲህ ሳረጋት የለም እንጀራ ውስጡ። ከዛ ብቻዬን አውራለሁ። ይሄ የሆነ ሰው ይዞ መጥቶ ምናምን በልተው ነው ምናምን አሁን እዛ ድረስ ሊሄድ ነው ምናምን እላለሁ ብቻዬን ሳጉረመርም እሱ አንዱን እንጀራ በልቶ አንዱን እንጀራ ለብሶ ተኝቷል። እና
ስለተናደደ
ብዙ ሁሉም ዘማሪ እኮ ነው የሚያውቀው ይሄን ታሪክ እና ተናዶ እኮ ነው።
አንዱን እንጀራ በልቷል፣ አንዱን እንጀራ ለብሶ ከዛ እንዳያፍነው አፍንጫዋን ቀዷት።
ለብሶታል።
እና እችን አፍንጫውን ቀዶ ከዛ ዞር ብዬ ሳየው ጸጥ አልኩኝ። በቃ ደንግጬ አፍንጫው ብቻ ወታለች።
ወጥ ይዘህ አትመጣም ነበር ታዲያ እዛው ላይ አድርገህ?
ከዛ ተናደድኩና አልስቅም፣ የሚያስቅ መሰለ ምናምን ስለው እንዲገለጣትና ሰው ተኝቶ ለምን ትረብሻለህ አለ። እና
ደስ ይላል አይደል?
በጣም እኔ በቃ friendship የሚባለውን ትልቁን የ friendship ነገር ከታጋይ ጋር ነው መሰለኝ ያሳለፍኩት ብዬ ነው የማስበው።
በጣም ደስ እግዚአብሔር ይመስገን።